ወረህመቱላሂ ወበረካቱ። ውድ የሰዓዲ ቲዩብ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እና አሁን የምንገኘው በሰዓዲ ቲዩብ ነው። ሰዓዲ በመጀመሪያ ደረጃ እንግዳሽ አርግተሽ ስለጋበሽኝ ከልብ አመሰግናለሁ። እና በሰዓዲ ቲዩብ አንዳንድ ጥያቄዎችን ጠይቃችሁ እንዲመልስ ጠይቃችሁኛል ማለት ነው። እነሱን ጥያቄዎች ዛሬ ሊመልሳችሁ ይዤ መጥቻለሁ ማለት ነው። እና ሳዲ ቲዩብን subscribe ያላደረጋችሁ subscribe በማድረግ ደወል ምልክቷን ነካ በማድረግ ቤተሰብ ሁኑ። የእኔ ቻናል ስም የማታውቁ አሚና ኮሜዲያ ይባላል። የእኔ ቻናል አሚና ኮሜዲያ ይባላል። አሁን የምንገኘው በሳዲ ቲዩብ ነው ማለት ነው። ተጋብዤ ነው። እናንተ የጠየቃችሁት ጥያቄ ያው እንዲመልስ ዛሬ ተገድጃለሁ ማለት ነው ኢንሻአላህ። እና አጠር አጠር አርግቼ ያው ደቂቃ እንዳይበዛባችሁ አጠር አጠር አርግቼ ሁሉንም ጥያቄ መልሳችሁን ይነግራለሁ ማለት ነው። እስከ መጨረሻ እንድትከታተሉ በትህትና እጠይቃችኋለሁ። መጀመሪያ ደረጃ አማርኛ ብዙም አልችልም፣ ያው እንደምትረዱኝ ተስፋ አደርጋለሁ። በእግሩ ነው የሚያቆመው አንዳንድ አማርኛ ማለት ነው። ታውቃላችሁ፣ የእኔ ዩቲዩብ ተከታታይ የሆናችሁ ታውቃላችሁ። ያልሆናችሁ ደግሞ ቤተሰብ እንድትሆኑ በትህትና እንጋብዛችኋለን። እና የተጠየቅኩትን ጥያቄ እመልሳለሁ ኢንሻአላህ። በ like ጀምሩ። Like share ማድረጋችሁን እንዳትረሱ። በነገራችን ላይ መጀመሪያ ጥያቄ አንደኛ እስከ ስንት ጥያቄ ነው ተጠየቅኩት? እስከ 12 ጥያቄ ነው። ኢንሻአላህ በቻልኩት አቅም እመልሳለሁ ማለት ነው። አንደኛ ጥያቄ የየት ሀገር ልጅ ነሽ? በስደት ለምን ያክል ጊዜ ቆየሽ? ምን ያክል ጊዜ ቆየሽ? ስንት ሀገር ነበር የቆየሽው? ስንት ሀገር ነበር የቆየሽው? እና በመጀመሪያ እኔ የሀላባ ልጅ ነኝ፣ ደቡብ ክልል ማለት ነው። በኢትዮጵያ ውስጥ ሀላባ የምትባል ፍቅር ሀገር አለች እና ሀላባ ደቡብ ክልል ይባላል። እና በስደት ስንት ጊዜ ቆየሽ የሚለው ደግሞ ስደት ላይ የስንት ሀገር የሚለው አንድ ሀገር ብቻ ነው የሰራው፣ ዱባይ ብቻ ነበር የሰራሁት። በዱባይ እስከ 8 ዓመት ሰርቻለሁ። መጀመሪያ 4 ዓመት ሰራው፣ መጥቼ አንድ 6 ወር ነው መሰለኝ ኢትዮጵያ ቆይቼ ተመልሼ ሌላ ጋር ሄድኩ ማለት። መጀመሪያ አልተመቸኝም ብዙም ነበር። ብዙ ታሪክ አለ፣ ታሪክ ያልተነካም እና ከዛ ተመልሼ ሄድኩኝ። አንድ ቤት ነው 4 ዓመት ሰርቼ መጣሁ ማለት ነው። አልሐምዱሊላህ የሚገኘው በኢትዮጵያ ነው ማለት ነው። እና ሁለተኛ ጥያቄ በስደት ያጋጠመሽ ፈተና ምን ነበር? እንዴትስ አሳለፍሽ የሚለው ብዙ ፈተናዎችን አሳልፌያለሁ። ብዙ ውጣ ውረዶችን አሳልፌያለሁ። አልሐምዱሊላህ ያሳለፍኩት ፈተና መጀመሪያ ጊዜ ሲሄድ ብዙም አልተመቸኝም ነበር። አልሐምዱሊላህ ትንሽ አጠር አጠር አድርጌ ልንገራችሁ፣ ያው ጊዜ አይበቃም እና ብዙ ፈተና ነበር። 3 ወር ሰራ። 3 ወር ደሞዜን 500 500 ነበር የምንሰራው ድሮ ማለት ነው። 2012 ነበር በአረብኛ አቆጣጠር ያኔ 500 ነበር የሚሰራው እና 3 ወር ሰራው። ደሞዝ በእጅ አሰጣም ለቅሼ ነበር ወደ ሀገር አንድ ምክንያት ፈጥሬ ነበር ሚሊከው። ከዛ አሁንም 3 ወር ከሰራው በኋላ ከ6 ወር በኋላ ታሪኩ ረዥም ነው። ትንሽ አጠር አጠር አድርጌ ልንገራችሁ። እና ሶስት ሰዎችን ወንድ ነው ሴት አላቅም፣ ኒቃብ ለብሰው አባያ ለብሰው ሶስት ሰዎችን አምጥታ ሴትዮ እና ሊሸጣኝ ነበር። ኩላሊቴን እነሱ ከሷ እኔን ይገዛሉ፣ እነሱ ኩላሊቴን ሊወስዱ ማለት ሊሸጣኝ ሶስት ሰው አምጥታ ነበር። ከዛ አልሐምዱሊላህ እኔ ጠንካራ በመሆኔ አልፌያለሁ አልሐምዱሊላህ። እና አልሄድም እኔ ለምን ሄዳለሁ ስል እኔ የሚከፍልሽን ደሞዝ እጥፍ ድርቡ እነሱ ይከፍሉሻል፣ ሂጂና እነሱ ቤት ስሪ፣ እኔ እንደሚታይ ብር ብዙም የለኝም ለዛ ምናምን አለች። ከዛ በፍጹም አልሄድም፣ ካልፈለግሽን ቢሮ ትወስጂኛለሽ እንጂ እኔ ሰው ቤት አልሄድም፣ አንቺ ያመጣሽን ከቢሮ ቢሮ ውሰጅኝ ብዬ እንትን አልኩ። ለምን አትሄጂም? እዚህም ብር ነው እዛም ብር ነው ምናምን አለች። ከዛ ከኋላ በር ቆሻሻ እናወጣለን ነበር ድሮ። ቆሻሻው ይዤ ወጣ ወደ ውጭ። ከዛ አንድ ልጅቷ አለች በራፍ ላይ እና ውጭ ስንጠርግ ምናምን እንገናኛለን። ጎረቤት ነች። እንዲህ እንዲህ እያለች ነው ሶስት ሰው ቤት ተቀምጧል ምናምን ብዬ ነገርኳት ለልጅቷ። ሻይ ቡና ምናምን አፍልቼ ሰጥቼ ነበር እየጠጡ ነው። ከዛ በኋላ ልጅቷ አትሂጂ አሁን እንደው አትስሪ ቢሮ ውሰጂኝ ብለሽ ቁጭ በይ አለችኝ። ከዚህም በፊት ያለ ታሪክ ትንሽ ነገረችኝ። ከዚህም በፊትም እንደዚህ ሰራተኛ አምጥታ አምጥታ ትሸጣለች። ሰራተኛ የት እንደገባ አይታወቅም። መጨረሻ ላይ አንዷ ኩላሊቷ ተወስዳለች ተባለ እና ሁሌም ነው ሰራተኛ የሚሸጠው እቺ ሴትዮ። ለዛ አትስሪ ቢሮ ሂጂ እንጂ አትሂጂ እነሱ ቤት አለችኝ። አላህ ኸይር ጀዛዋን ይክፈለላት። አንድ ጎረቤት ነበረች። ከዛ ሄጄ ቁጭ አልኩኝ። ታሪኩ ረዥም ነው። አሁን ጫፍ ጫፉን ነው ነገርኳችሁ።
እና በዛ በቃ ቀጠለ። 6 ወር ሰርቼ ነበር ቢሮ ሄድኩ። ብዙ ፈተና ነበረ። ኩላሊቴ እስኪሸጥ ድረስ ደርሻለሁ። ብቻ አልሐምዱሊላህ አልፌያለሁ። ጫፍ ጫፉን ነው ነገርኳችሁ፣ ያው ጊዜ የለም። እና ጥያቄ 3፣ ከስደት ምን አተረፍሽ? ለቤተሰቦችሽ ምን አደረግሽ? ለራስሽ ምን ምን ጥረት ይዘሽ ገባሽ? እና በመጀመሪያ ደረጃ በስደት ምን አተረፍሽ የሚለው አልሐምዱሊላህ ብዙ ነገር አተርፌያለሁ። አልሐምዱሊላህ በመጀመሪያ ደረጃ በስደት ብዙ ነገር ጉዳት፣ ብዙ ጉዳት እንዳለም ጥቅም አለው። አልሐምዱሊላህ አንድ እውቀት፣ አንድ ስለ ዲነል እስላም ብዙ መናቅም ነበር፣ ያተረፍኩት ነገር እሱ ነው። ሁለት ለቤተሰቦች ያው ኃላፊነቱ ብዙም እኔ ነበር፣ የቤተሰብ ኃላፊነት በእኔ ላይ ነበር። ለእናቴ የመጀመሪያ ልጅ ነኝ። በዛ ላይ ቤቱ ኃላፊነት እያንዳንዱ በእኔ ላይ ነበር ጫና ማለት ነው። እህቶችን ወንድሞችን የሚያስተምረው እኔ ነበር። ብቻ አልሐምዱሊላህ አስተምሬ አሁን ወንድሜ አንዱ ጨርሷል፣ አንዱ ሰባተኛ ምናምን፣ ሁሉም ቤተሰቦችን ያው እኔ ነበር ያስኩት። አልሐምዱሊላህ ለእናቴ ለወንድሜ ይሄን የመሰለ ቤት ሰራው። አልሐምዱሊላህ ለራሴ ደግሞ ጤና፣ አልሐምዱሊላህ ጤና ካለኝ አልሐምዱሊላህ ጤና ተረፍኩ ማለት ነው። እና አልሐምዱሊላህ በሰላም መጣሁ ሀገሬ። እና ይሄ ነው ለእናቴ ቤት ሰራው፣ ለወንድሜ ቤት ሰራው፣ እውቀት ለራሴ ተረፍኩ። አሁን ደግሞ በጤና ተመልሼ መምጣት አልሐምዱሊላህ ማለት ነው። እና አራተኛ ጥያቄ፣ ስደትን እንዴት ትገልጫለሽ? ወደ ሀገር የገባሹ ስደት በቃኝ ብለሽ ነው ወይስ ያጋጠመሽ ነገር አለ? ይላል አራተኛ ጥያቄ። ስደት ጠንክራችሁ ከሰራችሁ ወላሂ ብዙ ነገር ታተርፋላችሁ። አንደኛ እውቀት፣ ስለ እምነታችሁ ጠንክራችሁ ማታውቁ ስደት ካወጣችሁ ጠንካራ ሆናችሁ ስለ እምነታችሁ ጠንከር ብላችሁ እንድታውቁ ብዙ ነገር ያስተምራል ስደት። ስደትን ወላሂ እንደምንም ምንም ቢሆን ምንም ብቻ ብዙ ነገር ያስተምራል። ጠንክሩ ነው የሚላችሁ። ወደ ሀገር ሲገባ ደግሞ በቃኝ ብዬ ጠገብኩ ብዬ ሰው ብር የሚጠግብ የለም። በነገራችን ላይ ግን 4 ዓመት ሰራ። ዋና ዓላማ የኔ ቤተሰቦቼ ነበር። መስመር አሳስኩ ቤተሰቦችን አልሐምዱሊላህ። ለራሴ ብዙም ዳንታ የለኝም። አልሐምዱሊላህ ቤተሰቦቼ ነበር። ከዛ ቀጥሎ ደግሞ በቃኝ ብዬ አይደለም፣ 4 ዓመት ሰራው። ከዛ በጣም በቃ ያመኛል፣ ኩላሊት ያመኛል፣ ወገብ ያመኛል። በቃ አልቻልኩ። ወላሂ ቁጭ ብዬ መነሳት ራሱ እየከበደኝ መጣ። ከዛ ነበር አልሐምዱሊላህ በጣም ያሳስባል። ወገቤ አሁን የራሱ ያመኛል፣ ኩላሊት ያመኛል። ኩላሊት ማላቆ በሽታ አሁን ያመኛል። በዛ ምክንያት ነው የመጣሁት። ያው በሰላም ነው 4 ዓመት ጨርሼ ያው መዳሞችን በቃ እንዲያፈጥኑ የሆነ ምክንያት ፈጥሬ ነው መጣሁት። በሰላም ነው መጣሁት፣ ግን ምክንያት ፈጥሬ ነው መጣሁት። በቃ ስለሚያመኝ ነው፣ በጣም አልቻልኩም። ስራ በጣም ነበር የሚበዛኝ። 34 ቤተሰብ ነበር፣ ምግብ እኔ ነበር የሚሰራው፣ ከኩሽና አልወጣም። ወላሂ ሁለት በግ፣ አንድ በግ አንዴ ነበር የሚሰራው። በጣም ስራ ይበዛል። በዛ ጫና ምክንያት ኩላሊት ያመኛል፣ ወገብ ያመኛል። ለዛ ነው በቃ ስለታመምኩ አልችልም ብዬ ሀገሬ ገብቼ የቻልኩትን ሰራለሁ ብዬ ነው መጣሁት እንጂ በቃኝ ስደት ብዬ በቃ ሀብታም ሆኜ የሆነ እንትን ሆኜ ይዤ አይደለም የመጣሁት። ዋና ጤናዬን ይዤ ነው የመጣሁት። አልሐምዱሊላህ በቃ ከዚህ የሚበልጥ ነገር የለም። ከዚህ የባሰ ቢያመኝ እዛ ቢወድቅ ማ ያነሳኛል? ሰው ሀገር ነው። ለዛ ወገቤ ኩላሊቴ በጣም ስለሚያመኝ 4 ዓመት ሰራው በቃኝ ብዬ ነው መጣሁት እላቸዋለሁ። እና አምስተኛ ጥያቄ ከስደት በፊት ትዳር ነበረሽ ወይ? ልጅሽ አለሽ ወይ? አምስተኛ ጥያቄ ያስቃል። ከስደት በፊት ትዳር የለኝም። ሲጀመር በልጅነት ነው ወጣሁት። እድሜ 15 እድሜ ነበር የወጣሁት። በልጅነት ነው፣ ስደት ነው አሳደገኝ ማለት ይቻላል። እድሜ 15 ነበር ስደት ሲወጣ ማለት ነው። 2012 ማለት ነው። እና ትዳር የሚባል ነገር ሲጀመር ብዙም አላውቅም ነበር። ከስደት መልስም ትዳር አላስኩም አልሐምዱሊላህ። ለወደፊት ዱአ አደርጋለሁ እንጂ። ልጅሽ አለሽ ወይ? ልጅ የለኝም፣ አላገባውም፣ ገና ነኝ ማለት ነው። ስድስተኛ፣ ሀገር ከገባሽ ለምን አላገባሽም ወይ መች ነው የሚታገቢው? ዱአ አድርጉ ለማንኛውም ማለት ነው። ሀገር ከገባውም አላገባውም ያው እያሰብኩ ነው። ግን ያው ታውቃላችሁ ሀገራችን ሰው አይደል? ለዛ ያው እኔ የሚፈልገው አይነት ሰው እስኪመጣ ድረስ ዱአ እያደረኩ በሰብር እጠብቃለሁ ማለት ነው። አላገባውም። እና ሰባተኛ ጥያቄ ከዩቱብ ሌላ ምን መስራት ነው የምትተዳደሪው? ምን መስራት ነው የምትተዳደሪው? ምን እየሰራሽ ነው ማለት ነው? ከዩቱብ ሌላ ዩቱብ እየሰራው ነው። አልሐምዱሊላህ እዛም ሆኜ ከፍቼ ነበር። ዩቱብ ከመጣውም እየቀረጽኩ ምናምን እየሰራው ነው። በቃ ከስደት መልስ ራሴ አሁን ማረፍ ይፈልጋለሁ። አሁን ራሱ ወገብ ኩላሊት ስለሚያመኝ ብዙ ምንም አልሰራም። የሚተዳደር ምናምን እናቴ ቤት ነው አለሁት። አልሐምዱሊላህ ከቤተሰቦቼ ጋር ነው አለሁት እና እነሱ በሉትን በልቼ ነው የሚኖረው። ሌላ ብዙ ምንም አልሰራም። ዩቱብ ብቻ ነው የሚቀርጸው። እና የሆነ እዛ ሆኜ የገዛው መሬት አለ፣ እሱን ይሸጣለሁ፣ ይገዛለሁ፣ መሬት ነግዳለሁ ብዬ ለወደፊት እያሰብኩ ነው። ነጋዴ ሊሆን ማለት ነው። እና ስምንተኛ፣ ቪዲዮ ስትሰሪ ያጋጠመሽ ገጠመኝ አለ ወይ? ቪዲዮ ስሰራ ያጋጠመኝ ገጠመኝ አለ፣ ግን አንዱን ልንገራችሁ። ቪዲዮ ስሰራ፣ እኔ ቪዲዮ ስሰራ በስልኬ ነው የሚቀርጸው። ህዋዊ ስልክ ነው። በስልኬ የሚቀርጸኝ ሰው የለኝም። እንደሚታውቁት የትም ሲሄድ የትም በአጋጣሚ በአጠገቤ ያገኘሁትን ልጅ ሰው፣ ማንኛውም ሰው ይሄን ስልኩን ካሜራ ከፍቼ ያዙልኝ ብዬ ነው የሚቀርጸው። ከዛ አንድ ቀን አንድ ልጅ በአጠገቤ ነበረኝ። ይሄን ስልክ እንዲህ አርግታ ያዝ ብዬ በቃ እኔ ቪዲዮ ማለት ነው እንዲቀርጸኝ ብዬ ስልኩን ሰጥቼ እኔ የሚለፍልፈውን ለፍልፌ ቪዲዮ ሰርቻለሁ ብዬ ስልኩን ሲወስድ አልተቀረጸም። ከዛ ደነገጥኩ። ይሄ ሁሉ ገና ለፍልፌ ሁለተኛ ሊቀርጽ ነው እንዴት ነው? ከዛ ገጠመኝ ይሄ ነው። ያው ማንኛውም ሰው ነው እኔ ያገኘሁትን ሰው ነው እንደዚህ ስልክ ያዙልኝ ነው የሚለው፣ የሚቀርጸኝ ስለሌለ ማለት ነው ለጊዜው ማለት ነው። ከጊዜ በኋላ ኢንሻአላህ ይስተካከላል። እንደዛ ነው። እሱ እየቀረጸ ነው ብሎ እሱ አያውቅም። እኛን ያያል። ስልኩን እንዲይዘው እኛን ነው የሚያየው። እኛ የምናወራ እኛን ነው የሚያየው። እኛ ሀገር ሰው ብዙም እንትን አይደለም። ከዛ ለካ ስልኩ ተቀርጿል ይላሉ። መጥቼ ሲያይ ምንም የለም። ይሄ ነው። ዘጠነኛ፣ በስደት ስትኖሪ ብርሽን በወንድ ተበልተሽ ታውቂያለሽ ወይ? አራ በወንድ ተበልቼ አላውቅም። ወንድን ስጀመር ማንንም አላወራም እኔ ከስራዬ ውጪ ማለት ነው። ለቤተሰቦቼ እንጂ ለማንም ቦታ የለኝም። እንደ ማንኛውም ሰው የመጀናጀን ምናምን በኢሞ በቴሌግራም ምናምን ብዙ የሚጨቀጭቅ የሚገባው block ጸጥ አርግቼ block ማደርጋለሁ። አላማዬን ሰርቼ ወደ ሀገር መምጣት እንጂ መጀናጀን መጃጃል ምናምን እኔ ጋር የለም። ለወንድ ብር መላክ ቀርቶ አላወራም ሲጀመር ማለት ነው። ለስራዬ እንጂ ለአላማዬ እንጂ እኔ ወንድን ሊያወራ አይደለም የሄድኩት። ለዛ አላማዬን አረሰም ማለት ነው። እና 10ኛ ጥያቄ፣ በስደት ላለኑ ምን ትመክሪያለሽ? በስደት ላላችሁ አላማችሁ እስኪሳካ ድረስ ጠንክራችሁ ስሩ ይላችኋለሁ። በስደት ያላችሁ እህቶቻችን ወላሂ ጀግና ናቸው። በስደት ያለ እህት ወንድሞች ጀግና ናችሁ። ወላሂ ሀገራችን እኮ ቤተሰቦቻችን ሀገራችን እኮ ሀብታም እንድትሆን አንድ ምሳሌ እኛ ስደት ላይ ያላችሁ ናቸው እናንተ ናቸው። በኢትዮጵያ ውስጥ የሚሰራ ቪዲዮ የሚታየው እናንተ ብቻ ለሁሉም ነገር እዚህ ምስኪን ሲኖር ምስኪንን የምትረዱት እናንተ፣ የታመመው የምታሳክሙት እናንተ፣ አቅመ ደካማም ለሁሉም ደራሽ ስደት ላይ ያላችሁ እናንተ ናችሁ። እና ልዩ ክብር አለኝ በስደት ዓለም ላይ የሚገኙ። እና ደግሞ ምን ይመክራችኋለሁ? ጠንክራችሁ ስሩ፣ ብዙ አታስቡ። አላማችሁ እስኪሳካ ድረስ ጠንክራችሁ ስሩ። በኢሞም በምንም የገባ ወንድ ብዙም አትጀንጅኑ፣ ቦታ አትስጡ ለወንድ እና ራሳችሁን አላማችሁን አትርሱ። ጠንክራችሁ ስሩ። ነገ አላማችሁ ይሳካል ባላህ ፍቃድ እላችኋለሁ። ሌላ ምን ይላሉ? እና 11ኛ ጥያቄ፣ የምትወጂውን አንድ ሱራ ቅሪልኝ። ቁርአን ብዙም ባላፍዝም ያው የተወሰነ አውቃለሁ፣ ግን እዚህ ጋር አሁን አልቀረም። ይሄ ተሳስተሻል፣ እንዲህ እንዲህ ነው አንድ ነገር ልትሉኝ እዚህ ጋር አልቀረም። 10ኛው ይለፍ፣ 11ኛ ጥያቄ ይለፍልኝ። መጨረሻ ጥያቄ 12ኛ፣ ዩቱብ ከከፈሽ ምን ጥቅም አገኘሽ? ስንት ብር ከፈለሽ? ዩቱብ ከከፈትኩ እኔ ብሩ አሁን ወስዳለሁ ብዬ አይደለም የሚሰራው። ዩቱብ ስሰራ በቃ የነገ ዓላማ አለኝ። ትልቅ YouTuber ሆኜ መስራት፣ ለምስኪኖችን መርዳት፣ እንደዛውም የታመሙትን ቪዲዮ አርግቼ ለመርዳት፣ ለምችለው share ለማድረግ፣ በቃ ለመስራት ዓላማ ስላለኝ ዝም ብዬ ነበር የሚሰራው። ማለቴ 1 አመት ከ6 ወር ሆኖኛል ዩቱብ ከከፈትኩ፣ ግን ከፍሎኝ አያውቅም። አሁን ነው፣ ትላንትና ወዲያ ቪዲዮ ለቅቄ ነበር። አሁን ነው ከፈለኝ። የመጀመሪያ ክፍያ 8000 ምናምን ማለት ነው። 8140 ብር ማለት ነው። ነጭ ነጭ ነው የማወራው እኔ በነገራችን ላይ መደባበቅ ምናምን እንደዚህ ማድረግ እኔ አልወድም።
8140 ብር የመጀመሪያ ክፍያ ነች እንጂ ከፍሎኝ አያውቅም። ብዙ ጣጣውም ነበረው። እኔ ስለ ዩቱብ ብዙም እውቀት ስለሌለኝ እውቀት ያላቸውን ሰዎች እየጠየቅኩ ምናምን ብዙ process ማሙላት ምናምን እንግሊዘኛ አልችልም። በቃ ብዙ ጣጣ ነበረው እና እንደምንም የቻልኩት ኃይል ከኸይር ጀዛችሁን አላህ ያክፈላችሁ። ብዙ ዩቱበሮች ብዙዎቻችሁ አይመልሱም። አንድ ልጅ የሚመልስ አለ ብቻ። አንዷ ደግሞ ቲጂ ቲዩብ እሷ ምርጥ ልጅ ነች፣ በጣም ትመልስኛለች። በቃ እነሱን እያስቸገርኩ የማላውቀውን ነገር እየጠየቅኩ ምናምን ነው አሁን አስተካክዬ አልሐምዱሊላህ አሁን ክፍያ መጀመሪያ ክፍያ ባለፈው ነው ከፈለኝ ማለት ነው። አሁን አንድ 15 እራሱ አልሆነም። አሁን 15 አልሆነም፣ 10 ቀን ነው መሰለኝ ከከፈለኝ እንጂ ከፍሎኝ አያውቅም ማለት ነው። እና አመሰግናችኋለሁ ስለጠየቃችሁኝ አመሰግናችኋለሁ። ሰአዲን ደግሞ ከልብ አመሰግንሻለሁ ለቤትሽ እንግዳ ስላደረግሽኝ። ሁሉንም መልሻለሁ ብዬ ተስፋ አደርጋለሁ። ሁላችሁም ወዳችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። የእናንተ ሰላም ነው ለእኛ ሰላማችን። እናንተ ሰላም ስትሆኑ ነው እኛ ሰላም የምንሆነው። በየስደት ዓለም ላይ ያላችሁ እህት ወንድሞቼ አላህ ይጠብቃችሁ ከመጥፎ ሾርጣ፣ ከመጥፎ ነገር በሙሉ አላህ ይጠብቃችሁ። እና ይሄን ይመስላል። ቪዲዮን ደግሞ like፣ share ማድረጋችሁን እንዳትረሱ። ወዳችኋለሁ። Bye bye።